መሬት አያያዝ ላይ የመጣው ስርዓት የማስከበር ድንጋጌ ቅጣው እንጂ ውረሰው የሚል ባለመሆኑ የእኛ ስራ ልክ እንደ ህጻናት ጨዋታ ድብብቆሽ ነው የሆነብን። በጎንደር ከተማ ህገወጥ የመሬት ወረራ ከቀን ወደ ቀን እየጨመረ ነው። ህጋዊ ማስረጃ ሳይኖራቸው የግልና የመንግስት መሬት ላይ ቤት የገነቡ ግለሰቦች ቁጥር በትክክል ምን ያክል እንደሆኑ ከከተማ ቤቶች ልማትና ኮንስትራክሽን መምሪያ ለማረጋገጥ ያደረገው ጥረት መስሪያ ቤቱ የተደራጀ መረጃ ባለመያዙ ማወቅ አልተቻለም። ነገር ግን አንዳንድ ስማቸው መጥቀስ ያልፈለጉ የቤት ልማትና ኮንስትራክሽን መምሪያ ባልደረባ እንደተናገሩት ከ8,000 በላይ ህገወጥ የመኖሪያ ቤቶች በከተማው ተሰርተዋል። አብዛኞቹ ህገወጥ ቤቶቹን የሚሰሩት ጨለማን ተገን በማድረግ በመሆኑ ህገወጥ ቤቶቹ በአካባቢው ነዋሪዎች ዘንድ የጨረቃ ቤት የሚል መጠሪያ ተሰጥቷቸዋል። በቀን ባዶ ቦታ ሆኖ ያየነው መሬት የጨለማውን ድባብ ተከትሎ አዲስ ቤት ወልዶ ያድራል ብለዋል። በከተማዋ በሁሉም አቅጣጫ የመሬት ወረራው ተጧጡፏል። የህግን መንገድ ያልተከተለ የይዞታ ማረጋገጫ ያላቸው ባለይዞታዎች ከቀን ወደ ቀን እየተበራከቱ እንደሚገኙ ነዋሪዎቹ ተናግረዋል። በተቃራኒ ደግሞ በማህበር ተደራጅተው ከቤት ኪራይ ውጭ ራሳቸውን ለማዳን መንግስት አምነው የሚጠባበቁ ግለሰቦች እንደሚገኙም ተረድተናል። ጉርሴ ይቅርብኝ ቅድሚያ ለቤቴ ብለው በዝግ አካውንት ብራቸውን ቆጥበው ህጋዊ የቤት ባለቤት የሚሆኑበትን ቀን በጉጉት የሚጠባበቁ እንዳሉ አንዳንድ የከተማዋ ነዋሪዎች አጫውተዋል። 150 የተደራጁ ህጋዊ ማህበራት በከተማዋ እንደሚገኙ ከከተማ አስተዳደሩ ማህበራት ጽህፈት ቤት የተገኘው መረጃ ያመለክታል። የህገወጥ የቤቶች ግንባታ የሚመለከተው የከተማ አስተዳደሩ ከተማ ልማትና ኮንስትራክሽን መምሪያ ከአቅሙ በላይ መድረሱን ገልጿል። የመምሪያው የህገወጥ ድርጊቶች መከላከልና አቅም ግንባታ የስራ ሂደት ባለሙያ ወይዘሮ አለምነሽ ሽፈራው ለህገወጥ ግንባታው መባባስ የመጀመሪያው ምክንያት ድርጊቱን ለመከላከል የአጋር አካላት ድጋፍ ዝቅተኛ መሆኑ ነው ይላሉ። ከተማ አስተዳደሩ ምንም አይነት ድጋፍ እያደረገልን አይደለም ብለዋል። ህገወጦችን ለመከላከል የወጣው ስርዓት የማስከበር ድንጋጌ ቅጣው እንጂ ውረሰው የሚል ባለመሆኑ የእኛ ስራ ልክ እንደ ህጻናት ጨዋታ ድብብቆሽ ነውም የሆነብን። በባለፈው ዓመት ብቻ 1971 ህገወጥ ቤቶችን አፍርሰን ነበር፣ ነገር ግን መልሰው ይሰሩታል ነው ያሉት።